ግንቦት 18 2012 በደቡብ ኦሞ ዞን ሐመር ወረዳ በማጎ ብሔራዊ ፓርክ ሰባት ዝሆኖች ላይ ግድያ የሚፈጸሙ ህገወጥ አዳኞችን ለህግ ለማቅረብ እየሰራው ነው ሲል የኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን አስታወቀ። በዚሁ ጉዳይ ላይ ለመገናኛ ብዙኃን መግለጫ የሰጡት የባለስልጣኑ ዋና ዳይሬክተር ኩመራ ዋቅጅራ ኢትዮጵያ ዝሆኖችን ማዘዋወርና ለንግድ መጠቀም የሚከለክለውን ዓለም አቀፍ ሕግ ተቀብላ ተግባራዊ እያደረገች ትገኛለች ብለዋል። ይሁን እንጂ በአፍሪካ በዝሆኖች ላይ የሚፈጸሙ ህገወጥ አደኖችና የዝሆን ጥርስ ዝውውሮች እየተባባሰ መምጣት በኢትዮጵያም ተጽዕኖ እያሳደረ ይገኛል ነው ያሉት። በኢትዮጵያ በተደጋጋሚ በሚፈጸመው ህገወጥ አደን ምክንያት በአሁኑ ወቅት ያለው የዝሆን ብዛት ከ2000 ያልዘለለ መሆኑን የጠቆሙት የባለስልጣኑ ዋና ዳይሬክተር በማጎ ብሔራዊ ፓርክ በዝሆኖች ላይ ግድያ የፈጸሙ የፓርኩ ሁለት አመራሮችን ጨምሮ በድርጊቱ የተሳተፉ አካላት በቁጥጥር ስር እየዋሉ መሆናቸውን ተናግረዋል።
ተደራጅቶ ነው የወጡት። ምክንያቱም አንድ ዝሆን ለመግደል ቀላል አይደለም። ብዙ ጥይት መተኮስም አለበት። በአንዱ ዝሆን ላይ ከ30 ጥይት በላይ እንደተተኮሰ ነው እንግዲህ መረጃውን የምንሰማውና አመራሮች አሉበት ትክክል ነው። እና የሚያሳዝነውም እሱ ነው። የምርመራ ስራው መካሄድ እንዳለበት፣ ወንጀለኞቹ እንዴት ሆነው ቁጥጥር ስር መዋል እንዳለባቸው፣ የ intelligence ስራው ጥርሶቹ ከዛ አካባቢ እንዳይወጡ፣ በዚህ ሰንሰለት ውስጥ ደግሞ የሚገኙ ነጋዴዎቹ፣ ህገወጥ ነጋዴዎች እዛው አካባቢ አሉ፣ ጂንካ ላይ ይኖራሉ። እነሱንም የመከታተል፣ የመለየት የስለላ ስራም ጭምር እንዲሰራ ከሌሎችም ከደህንነትም ጋር ብዙ ስራዎች እየተሰራ ነው ያለ ነው።
በሀገሪቱ በሚገኙ የተለያዩ ፓርኮች ውስጥ የሚስተዋሉ የሰፈራ፣ የእርሻና የግጦሽ መሬት ማስፋፋት እንቅስቃሴዎች በዱር እንስሳት ላይ ከፍተኛ ተጽዕኖ እየፈጠሩ ነው ያሉት አቶ ኩመራ ዋቅጅራ ችግሩን በዘላቂነት ለመፍታት የሚያስችል ሁኔታ አለመኖሩንም ነው የጠቆሙት።
ባለስልጣኑም ከአወቃቀሩም ጀምሮ ክልል ደረጃ ያለውንም አወቃቀር ስናይ ወጥነት ያለው፣ ከላይ እስከታች ተናቦ እስከ መሬት ሊደርስ በሚችል መልኩ በበቃ የሰው ኃይል፣ በበቃ የግብአት አቅርቦት፣ በበቃ የፋይናንስ ምንጭ ተደራጅቶ በሙሉ አቅሙ እንዲሰራ የተደረገበት ሁኔታ ላይ ክፍተት አለ አሁንም ማለት ነው። ክልል ላይ ያለው መዋቅር ደግሞ በባሰ ሁኔታ አቅም የለው።
የኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን የዘረመላቸው ከሰው ጋር የሚቀራረብ እንደ ዝንጀሮና ጦጣ የመሳሰሉ እንስሳት ላይ የኮሮና ቫይረስ እንዳይተላለፍ እየተሰራ ነው። በፓርኮች አካባቢ ላይ የሚገኙ አቅመ ደካማ የህብረተሰብ ክፍሎች እንደዚሁም ለፓርኩ ሰራተኞች ለቫይረሱ እንዳይጋለጡ የዱር እንስሳት ልማትና ጥበቃ ባለስልጣን የተለያዩ የኮሮና ቫይረስ መከላከያ ቁሳቁሶችን ድጋፍ እያበረከተ እንደሚገኝ ነው ሪፖርተራችን መለስ አምዴ የዘገበው።